ረመዳን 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 ረመዳን።
ክቡራትና ክቡራን፣ በያላችሁበት ሰላምታችን ይድረሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያደርሱት ልዩ የአፍጥር ሰዓት ፕሮግራማችን ጀምሯል። እስከ ዝግጅታችን ፍጻሜ አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው።
ረመዳን ረመዳን ረመዳን።
ውድ ተመልካቾቻችን፣ በዚህ የኢፍጣር ፕሮግራም ከመዲናችን አዲስ አበባ 210 ኪሎ ሜትር ርቀን ተጉዘን በአረቅጥ ከተማ በጉመር ወረዳ ከትመናል። እንግዲህ የገጠሩ ክፍል እንዴት ረመዳን እንደሚያሳልፉ በዚህ ዝግጅት ልናስቃኛችሁ ወደናል። በመንገድ በጉዟችን የገጠሙን በርካታ ገጠመኞች አሉ። እነዚህ ገጠመኞችን በተለያየ አቀራረብ በጄሉ ሚዲያና ኮሚኒኬሽን ፕሮዳክሽን ቆንጆ ተደርጎ ተሰርተዋል። ለተከታታይ የረመዳን ቀናቶች ወደ እናንተ የምናደርስ ይሆናል። በጉዟችን በመስመራችን ያገዙን፣ የረዱን፣ የተባበሩን ሰዎች አሉ። እነዚህን ከልብ እናመሰግናለን። እዛ ሂደን ስላሳለፍነው ነገርም አላህን ከልብ እናመሰግነዋለን። ያለንበት ወቅት እጅግ አሳሳቢ እንደመሆኑ በተለይም በተለምዶ ረመዳን ሲደርስ የገጠሩ ክፍል ወደ ከተማ በመምጣት ነው ረመዳንን ለማሳለፍ በጉጉት የሚጠባበቁት። አሁን ግን ያ እየሆነ አይደለም። ባይሆንም እኛ እንመርጣለን። ምክንያቱም ከገጠር ወደ ከተማ፣ ከከተማ ወደ ገጠር በምንሄድበት ሰዓት ካለው ተጨባጭ አንጻር ራሳችንን ለጉዳት ልናጋልጥ የምንችልበት አጋጣሚ ሊሰፋ ስለሚችል እንግዲህ የረመዳኑን ወር በያለንበት ሆነን እንድናሳልፍ ተገደናል። እንደዛም ሆኖ በያላችሁበት የረመዳን ጾም ለእናንተ መልካም ሰናይ እንዲሆንላችሁ በጄሉ ሚዲያና ኮሚኒኬሽንና በአፍሪካ ቲቪ ስም እንመኝላችኋለን። ፕሮግራማችን እንግዲህ የሚጀምረው ወደ አረቅጥ ከተማ እየሄድን ባለበት ሰዓት በጉዟችን ያጋጠሙን በርካታ ገጠመኞች አሉ። እነዚህን ገጠመኞች ባልደረባዬ አሚር ጌቱ ያስቃኛችኋል። በጥሩ ሁኔታ አብራችሁ ትከታተላላችሁ። ይህን ዝግጅት ወደ እናንተ ለማድረስ ደፋ ቀና እያልን ረጅም ጊዜ ቆይተናል። በእነዚህ ጊዜያቶች ውስጥ አብረውን የነበሩ፣ አጋር የነበሩን ስፖንሰሮች አሉ። እነዚህን በአላህ ስም ከልብ እናመሰግናለን። እንዲሁም በአልባሳት የተባበረንን ዜድ ኢንተርናሽናል እና ሀውድ ስታይልን ከልብ እናመሰግናለን። አድራሻቸው ቤተል ብርሃን ባንክ ፊት ለፊት ይገኛሉ። ብትጎበኙ ለእናንተ የሚሆኑ ጥሩ አልባሳቶች ታገኛላችሁ። እንዲሁም በጉዞ አጋጣሚ የተባበሩንን ሰዎች አካላቶችን ከልብ እናመሰግናለን። በተለይም በወልቂጤ ከተማ የሚገኘው የኢንቲሳር ሆቴል ባለቤት አቶ መሐመድን ከልብ እናመሰግናለን። ወደ ጅማ ወደ ሰባት ቤት የምታልፉ ሰዎች የኢንቲሳር ሆቴልን ለማረፊያነት ብትጠቀሙበት እጅግ በጣም የተዋበ አልጋ እንዲሁም ቆንጆ ምግብ ንጽህናውን በጠበቀ መልኩ ኢንቲሳር ሆቴል ትስተናገዳላችሁ። ኢንቲሳር ሆቴልን እንድትመርጡ ከወዲሁ እንጠቁማችኋለን። አጋሮቻችንን ከልብ እናመሰግናለን። የኢፍጣር ዝግጅታችንን በልዩ ሁኔታ እንድናዘጋጅ አብረውን ተባብረውናሉ። የእነሱን መልእክት እንከታተልና ወደ ፕሮግራማችን እናልፋለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ የአብሮነት ግብዣችን ነው።
ረመዳን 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 ረመዳን። አላህ ቢለግሰን ከሁሉ አስበልጦ ረመዳን መጣልን ወራቱን አቋርጦ መርሐባንን
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ለመላው የእስልምና እምነት ተከታዮቻችን ወንድሞች እህቶቻችን፣ በመላው ዓለም የምትገኙ ማለት ነው፣ እንኳን ለረመዳን የጾም ወቅት በሰላም አደረሳችሁ። አላህ እንኳን ለዚህ ለተከበረው ወር በሰላም አደረሰን ለማለት እንወዳለን። አሁን የምትከታተሉት ልዩ የፍጡር ሰዓት ዝግጅታችንን ነው። እንግዲህ በዘንድሮ የፍጡር ሰዓት ዝግጅታችን ከአዲስ አበባ ራቅ ብለን ወደ ደቡብ ክልል አረቅጥ አካባቢ እንሄዳለን። በአረቅጥ የሚገኙ የእስልምና እምነት ተከታዮች እንዴት ነው ረመዳንን የሚያሳልፉት የሚሉትና ሌሎች ተያያዥ ጉዳዮችን እያስመለከትናችሁ ከእናንተ ጋር እንግዲህ የፍጡር ሰዓታችንን እናሳልፋለን። አሁን የምንገኘው ከአዲስ አበባ 155 ኪሎ ሜትር ርቀት ላይ በምትገኘው በወልቂጤ ከተማ ነው። በወልቂጤ ከተማ እንግዲህ ጥሩ ቆይታ እያሳለፍን እንገኛለን። እንግዲህ ከጀርባዬ እንደምትመለከቱት በኢንቲሳር ሆቴል ጥሩ ቆይታ እያደረግን እንገኛለን። እንግዲህ ወልቂጤ ከመጣችሁ ከምታገኟቸው ጥሩ ቦታዎች መካከል አንዱ የኢንቲሳር ሆቴል ነው። በዚህ ጥሩ አቀባበል አድርገውልናል። ኢንቲሳር ሆቴል ጥሩ መኝታ አለው። እንደዚሁም ቆንጆ የፍጡር ምግቦችም በኢንቲሳር ሆቴል ተዘጋጅተው ይጠብቋቸዋል። ከልብ እናመሰግናለን። እንግዲህ ረመዳንን በገጠር በሚኖረን ቆይታ እንግዲህ አረቅጥ እስከምንሄድ ድረስ በመንገዳችን ላይ እግረ መንገዳችን የምናገኛቸውን ነገሮች እያስመለከትናችሁ በአረቅጥ የሚገኙ ሙስሊሞች እንዴት ነው ረመዳንን የሚያሳልፉትን የሚለውንም እንግዲህ ወደ እናንተ እናቀርባለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አላህ ቢለግሰን ከሁሉ አስበልጦ ረመዳን መጣልን ወራቱን አቋርጦ መርሀበንን።
እንግዲህ ተመልካቾቻችን ከአዲስ አበባ ወደ አረቅጥ እያደረግነው ያለው ጉዞ አሁንም ቀጥሏል። ቀደም ሲል በወልቂጤ የተወሰነ ቆይታ ማድረጋችንን ነግረናችሁ ነበር። አሁን ደግሞ ከወልቂጤ በጣም በቅርብ ርቀት ላይ በሚገኘው በታሪካዊው የዋቤ ድልድይ ላይ ነው የምንገኘው። እንደምትመለከቱት የዋቤ ወንዝን ታኮ ነው ይህ ድልድይ የተሰራው። ስለዚህ ድልድይ በጣም ብዙ ታሪኮች ይነገራሉ። እንግዲህ ከአካባቢው ሰዎች እንደነገሩን ከሆነ ይህ ድልድይ በአጼ ኃይለሥላሴ ዘመነ መንግስት ፋሽስት ኢጣሊያ ኢትዮጵያን በወረረበት ጊዜ እንግዲህ እንደተገነባና ጣሊያኖች የሰሩት እንደሆነ ተነግሮናል። እንግዲህ በጣም ታሪካዊ ድልድይ እንደሆነ ይነገርለታል። እንግዲህ እንደዚህ አይነትና ሌሎችንም ቦታዎችን እያስጎበኘናችሁ ከእናንተ ጋር ቆይታ የምናደርግ ይሆናል። እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አብራችን ቆዩ።
ብሎ ሁሉም በአንድነት በናፍቆት ተያይቶ በፍቅር በስስት ያለውን ተካፍሎ የሚበላበት ባል መጣል ረመዳን ደጉ የኸይር ወቅት አላህ ቢለግሰን ከሁሉ አስበልጦ ረመዳን መጣልን ወረቱን አቋርጦ መርሃባንን በለው ይህን ታላቅ እንግዳ በሶላት ታጅበን በዚክር በዒባዳ ረመዳን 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 ሂጃቡም አማረ ሱናውም ደመቀ ሁሉም በቁርአን ልቡ ተሰረቀ አማረ ተዋበ በኑር ፊቱ ፈካ አገኘበትና።
አሁንም በመከታተል ላይ የምትገኙት በረመዳን ወቅት በአፍሪካ ቲቪ በልዩ ሁኔታ ወደ እናንተ የሚቀርበውን የፍጡር ሰዓት ልዩ የመዝናኛና የቁም ነገር ፕሮግራማችንን ነው። አሁን የምንገኘው በደቡብ ክልል ጉራጌ ዞን ጉመር ወረዳ አረቅጥ የቀበሌ ገበሬ ማህበር ነው። አሁን እንግዲህ የምንገኘው በአረቅጥ ሸለቆ ነው። የአካባቢ ሰዎች የአረቅጥ ሸለቆ ይሉታል። ይሄን አካባቢ በጣም ቆንጆና ነፋሻማ ቦታ ነው። በአረቅጥ ከተማ እንግዲህ የሚገኙ የእስልምና እምነት ተከታዮች እንዴት ነው የረመዳንን ወቅትን የሚያሳልፉት የሚለውና ተያያዥ ጉዳዮችን እያነሳን ወደ እናንተ እንቀርባለን። እንግዲህ እናንተም ፕሮግራማችንን እየተከታተላችሁ ቆንጆ ጊዜ ከኛ ጋር እንድታሳልፉ ነው የምንጋብዛችሁ።
ከሁሉ አስበልጦ ረመዳን መጣልን ወራቱን አቋርጦ መርሃባንን።
እንግዲህ እንደምትመለከቱት ተመልካቾቻችን የአረቅጥ ሸለቆ ይሄን ይመስላል። በጣም ቆንጆ ቦታ ነው። እንግዲህ አሁን ከሰሞኑ ሁኔታ ጋር እንደምታውቁት እንደዚህ አይነት ቦታዎች ላይ መገኘት ብዙ ሰዎች ምኞታቸው ሆኗል። አሁን ካለው ወቅታዊ ሁኔታ አንጻር ማለት ነው። የኮሮና ቫይረስ እንግዲህ ብዙዎችን እያጠቃ እንደሆነ ይታወቃል። ሰዎች በከተማ ላይ እጭቅ ብለው እንደሚኖሩ ይታወቃል። እንደዚህ አይነት ደግሞ ብዙ አየር የሚገኝባቸው ለጥ ያሉ አካባቢዎች፣ ሰፊ ቦታዎች ደግሞ ያው ብዙዎቻችን የምንመኛቸውና ለመጎብኘት የምንፈልጋቸው ለኑሮም እንደዚሁ የምንፈልጋቸው አካባቢዎች ናቸውና የአረቅጥ ሸለቆም በጣም ወደነዋል። በቅርብ ርቀታችን ላይ ዳክዬዎች ሲሄዱ እየተመለከትን ነው። እንግዲህ የአካባቢው ነዋሪዎች ስለዚህ ሸለቆ በነገሩን መረጃ መሰረት በ1970ዎቹ አካባቢ ይሄ የአረቅጥ ሸለቆ የመድረቅ አደጋ ተጋርጦበት እንደነበርና ደርቆ እንደነበር፣ almost ደርቆ እንደነበር ውሃውም መረጃ ተነግሮናል። አሁን ደግሞ የክረምት ወቅት ሲደርስ ደግሞ እንደሚሞላና የአስፓልቱ ጫፍ ድረስ አካባቢ እንደሚደርስና ሌሎችንም አካባቢዎችን እንደሚያካልል ይህ ሸለቆ ተነግሮናል። በጣም ቆንጆ አየር ነው ያለው። በጣም ወደነዋል። እናንተም እንደምትወዱት በዚህ አጋጣሚ ተስፋችን ነው።
ወራቱን አቋርጦ መርሃባንን በለው ይህን ታላቅ እንግዳ በሶላት ታጅበን በዚክር በዒባዳ። ጊዜውን ተጠቅሞ ቀኑ ሰስቶለት ከጌታው ጋር ሆነ በቀንም በሌሊት። ያላወቀው ደሞ የአመቱን ክብር አለፈው ሙዕጂዛ ለዱንያ ሲጣጣ ውስጥ ተቀላቅሎ ማሩን እንዳይበላ ያልታሰረች ነፍሱ ያዘችው ከልክላ። አላህ ቢለግሰን ከሁሉ አስበልጦ ረመዳን መጣልን ወራቱን አቋርጦ መርሃባንን በለው ይህን ታላቅ እንግዳ በሶላት ታጅበን በዚክር በዒባዳ። ረመዳን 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 ያ ረመዳን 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 ያ ረመዳን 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 ረመዳን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ አላህ ስብሓነ ወተዓላ በረሕመቱ በእዝነቱ በፈድሉ በትሩፋቱ ለረመዳን ለዘንድሮ የረመዳን ወር አላህ አድርሶናል። ረመዳናቸውን ከሚቀበላቸው አላህ አድርገን። እንደምታውቁት ውድ ወንድሞች እህቶች፣ የዘንድሮ የረመዳን ወር ከሌሎች የረመዳን ወራቶች ወይም የረመዳን አመታት ረመዳን ካለባቸው አመታቶች ለየት ይላል። እጅግ በጣም ለየት ይላል። ታሪካዊ ነው። በጣም ታሪካዊ ነው። ይህም ታሪካዊ የሚያደርገው እንደምታውቁት ኮቪድ-19 ኮሮና የሚባል ቫይረስ ዓለምን ያስጨነቀበት፣ ዓለምን ያስጠበበበት፣ ዓለም ግራ የተገባበት፣ ዓለምን ጸጥ ረጭ ያደረገበት፣ ሱብሓነላህ የአላህ ቁድራ ጎልቶ የወጣበት፣ ሱብሓነላህ ዓለም በሙሉ ማለት በሚቻል መልኩ እኛንን የበላይ እኛ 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 ማለት በበዛበት ዓለም ላይ ከኛ በላይ ኃይል ያለ የለም፣ ማንም የለም፣ ማንም አይችለንም፣ ሁሉን ነገር በቁጥጥራችን ስር አድርገናል፣ ተቆጣጥረን። አሁን ራሱ ሱብሓነላህ አሁን ራሱ አንዳንድ አካባቢዎች ኮሮና ቫይረስን በአጭር ጊዜ እንቆጣጠረዋለን፣ ድል እናደርገዋለን። አሁን ራሱ ይህ መንፈስ ያለቀቃቸው ሰዎች አሉ፣ አገሮች አሉ፣ ባለስልጣኖች አሉ። በበሽታው እየተሰቃዩ እየተቸገሩ እንቆጣጠረዋለን፣ ድል እናደርገዋለን። ሱብሓነላህ አሁንም መልእክቱ ትምህርቱ ያልገባቸው አሉ። ሱብሓነላህ። ስለዚህ ውድ ወንድሞች እህቶች፣ እኛ እንደ እስላም ይህ በሽታ አላህ ሲያመጣ፣ ይህን ወረርሽኝ አላህ ሲያመጣ፣ አላህ ያመጣበት በብዙ በቁርአን አንቀጾች ላይ ሙሲባዎችን፣ በላዎችን፣ ፍትናዎችን አመጣለሁ። ለምን? ለዓለሁም የተደረዑን ለአላህ ይተናነሱ ዘንድ፣ ለአላህ ይዋደቁ ዘንድ፣ ወደ አላህ ይመለሱ ዘንድ እያለ አላህ የሚያስተምረን። በላ ሙሲባ የሚመጣው እኛን ወደ አላህ ለመመለስ ነው። በእሳ ደራ ይመጣል። አላህ የሚያመጣው ለምንድን ነው? እኛ ተውበት እንድናደርግ ነው። ከወንጀላችን እንድንመለስ ነው። በእኛ ጥፋት ነው የመጣው፣ በእኛ ወንጀል ነው የመጣው። አላህ ስብሐነ ወተዓላ በግልጽ ነው የነገረን፣ ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ ዐን ከሲር። የትኛው ሙሲባ አደጋ በእናንተ ላይ አይደርስም እጆቻችሁ በሰሩት ወንጀል ቢሆን እንጂ ይላል። የእጃችን ዋጋ ነው እያገኘን ያለ ነው። እንዲያውም አብዛኛውን አላህ አውፍ ብሎናል ያ ጀማዓተል ኸይር። ስለዚህ አላህ ልንፈራ ይገባል። ነዓም፣ እስካሁን ድረስ ባለው ሁኔታ በብዛት እየተጠቁ ያሉ አገሮች፣ በብዛት በተለያየ መልኩ ችግር ውስጥ የገቡ አገሮች አድገናል፣ በልጽገናል፣ በቴክኖሎጂም በወታደርም በተለያየ መልኩ ማንም ከኛ በላይ የለም ብሎ የሚፎካከሩ አገሮች ላይ ነው በጣም እየበዛ ያለው። ይሁን እንጂ እነሱ ጋር አይቆምም፣ እነሱ ጋር አይቆምም። ሁሉም ዓለምን እያዳረሰ ነው ያለው። ይሄ ደግሞ የአላህ ሱና ነው፣ የአላህ ሱና ነው። አላህ ይላል በቁርአን ወተቁ ፊትነተን ላ ቱሲባነ አለዚነ ዘለሙ ሚንኩም ኻሳ። ተጠንቀቁ፣ አላህን ፍሩ፣ ወደ አላህ ተመለሱ፣ አላህ የከለከለው ወንጀል ተከልከሉ። አለበለዚያ ግን ፊትና ይመጣል። ፊትና ሲመጣ ወንጀል ሰሪዎችን ብቻ ነጥሎ ማያጠቃ ወንጀለኞችንም ወንጀሉን ያልሰሩንም ሰዎች የሚያጠቃ የሆነ ፊትና ይመጣል። ያ ፊትና ከመምጣቱ በፊት ወንጀልን ተጠንቀቁ፣ ለራሳችሁም ተጠንቀቁ፣ ሰውንም አስጠንቅቁ። ለራሳችሁም የአላህ ባሪያ ሁኑ፣ ሰዎችም የአላህ ባሪያ እንዲሆኑ አስተምሩ፣ ንገሩ ይላል አላህ ሱብሓነሁ ወተዓላ። ውድ ወንድሞች እህቶች፣ ማንም ማንም ወንጀል ይስራ፣ ያ ወንጀል ሰሪም ተውባይ ከሌለ የአላህን በላ ያመጣብናል፣ ሙሲባ ያመጣብናል። ተዋቁም ለአዱንያም ለአኺራም አይበጀንም ባይ ከሌለ ሙሲባው ከመጣ ወንጀል ሰሪውን ብቻ አይደለም መርጦ የሚያጠቃው፣ ሁሉንም ጭምር ነው የሚያጠቃው። ይኸው እያየን ነው። በዚህ በሽታ ሰበብ የተነሳ ዑምራ አልተቋረጠም። በዚህ በሽታ ሰበብ የተነሳ መሳጅዶች صلوا في رحالكم በየቤታችሁ ስገዱ ብለው አላወጁም። በዚህ በሽታ የተነሳ ኢኮኖሚም እኮ ዳሽቋል። ንግድ ማዕከል ቆሟል። ትራንስፖርት ቆሟል። የአየር ትራንስፖርት ቆሟል። የከተማ ትራንስፖርት ቆሟል። ሱብሓነላህ። ወንጀል ሰሪዎቹ ጥቂቶች ሊሆኑ ይችላሉ፣ ግን ሃይ ባይ በመጥፋቱ የተነሳ አላህ በላው ሙሲባውን ለሁሉም አዳረሰው። ስለዚህ ወንድሞች እህቶች፣ በዚህ ያለነው የረመዳን ወር ነው። ረመዳን የዱዓ ወር ነው። ረመዳን ወደ አላህ የምንመለስበት ወር ነው። ረመዳን የአላህ ረሕመት የሚከፈትበት ወር ነው። ረመዳን ሸይጣን የሚታሰርበት ወር ነው። ረመዳን ጀሃነም የሚዘጋበት ወር ነው። ረመዳን ጀነት የሚከፈትበት ወር ነው። ረመዳን ወር ላይ يا باغي الخير أقبل፣ ኸይር ፈላጊዎች ሆይ ኑ ቶሎ በሉ የሚባልበት ወር ነው። በዚህ ወር ዱዓችን መቅቡል ነው። የጾመኛ ዱዓ እስኪያፈጥር ድረስ መቅቡል ነው ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ጾመኛ ሰው ጾሞ ሊያፈጥር ሲል የሚያደርገው ዱዓ መቅቡል ነው ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ውድ ወንድሞች እህቶች፣ ወደ አላህ እንዋደቅ፣ ወደ አላህ እንመለስ፣ አላህን እንማጸነው። ወንጀላችን ማረን፣ ጥፋታችን ማረን፣ ይቅር ብለን የአላህ ብለን ወደ አላህ ልንመለስ ይገባል። አላህን ይቅርታ ከምንጠይቅባቸው ወንጀሎች ውስጥ ግንባር ቀደሙ ዳዕዋ ከማድረግ ዘንግተናል። ይህ ወንጀል ነው። ሰውን ወንጀል የሚሰሩ ሰዎችን ተው አቁሙ ከማለት ዘነጋን፣ ችላ አልናቸው። ብሎም አንዳንድ ሙስሊም ሀገሮች ወንጀልን ከዚህ ቀደም አደባባይ ላይ ወንጀል ማይፈጸምባቸው ሀገሮች ከቅርብ ጊዜ ወዲህ እኮ በአደባባይ ላይ ወንጀል እየተፈጸመበት የነበረበት ወቅት ላይ ነበር ነው። ወንጀልን ባለመከልከላችን፣ ተው አቁሙ ባለማለታችን ይህ በላ መጥቶብናል። ካሁን በኋላ ያ አላህ ወንጀልን ባየሁበት በሰማሁበት ሁሉ የአላህን በላ ያመጣብናል፣ አቁሙ፣ ተው፣ ተከልከሉ ብዬ አስተምራለሁ፣ እናገራለሁ። ላለፈው ይቅር በለኝ አላህ ብለን ወደ አላህ ልንመለስ ይገባል። ሰዎች ከሰላት ሲርቁ፣ ከተውሂድ ሲርቁ፣ ከዒባዳ ሲርቁ፣ ሲሸሹ አይተን ዝም ብለናል። ሴቶች ሒጃባቸውን ለቀው ሲሄዱ፣ ሴቶች ከወንድ ጋር እክትላጥ ሲያደርጉ፣ የተለያየ ወንጀል ሲሰራ፣ ኸይር ስራ ሲቆም አይተን ዝም ብለናል። አሁን ግን ማይሰግድን ሰው አይቼ ዝም አልልም። ሒጃቧን ለቃ የሄደችን ሴት ሳይ አይቼ ዝም አልልም። ኸይርን ስራ ዒባዳን የተዉ ሰዎችን አይቼ ዝም አልልም። ወደ ዒባዳ ተመለሱ፣ አላህን ፍሩ ብዬ ዳዕዋ አደርጋለሁ። አላህ በሰጠኝ እውቀት፣ አላህ በሰጠኝ ግንዛቤ መጠን ያ አላህ ላለፈው ይቅር በለኝ፣ ካሁን በኋላ ግን ዳዕዋውን አደርጋለሁ ብለን ቶብተን ወደ አላህ ልንመለስ ይገባል። ወንድሞች እህቶች፣ እንደዚህ አይነት በላኩ ከዚህ ቀደም አልፈዋል። አላህ ስብሐነሁ ወተዓላ የነቢዩላህ ሙሳ ዓለይሂ ሰላም ህዝቦችን ለሶስት ነው የከፈላቸው። የነቢዩላህ ሙሳ ዓለይሂ ሰላም ህዝቦችን በዚህ ቀን የዒባዳ ቀን ብቻ ይሁን፣ በዚህ ቀን ስራ አትስሩ ብሎ አላቸው። ግን ስራ አትስሩ በተባሉበት ቀን ሰዎች ሶስት ቦታ ሆኑ። አንዳንዶቹ በዚህ ቀን ስራ አትስሩ ተብሏል ብለው ስራ አቆሙ። ሌሎቹ ደግሞ በዛ ቀን ስራውን በአሻጥር በማጭበርበር በማታለል ስራውን ሰሩት፣ ግን በቀጥታ ሙባሽረትን አልሰሩትም። ሶስተኞች ደግሞ ማስተማር ጀመሩ። ምን ያደረጋችሁ እናንተ ስራ የምትሰሩ ሰዎች? አልሰራንም ሲሉ በእጅ አዙር እኮ እየሰራችሁ ነው። ማን ነው የምታታልሉት? ይህ እኮ ማጭበርበር ነው። ተው ብሎ ማስተማር ጀመሩ። ሶስት ቦታ ሆኑ። ሌሎቹ ደግሞ ምን አሉ? ሌሎቹ የተከለከሉት ስራውን ያቆሙ ሰዎች በቀኛ ምን አገባን፣ ወንጀሉን እኛ ካልሰራ ነው፣ ወንጀል በሰሩ ሰዎች እኛ አንጠየቅም፣ ምን አገባን ብሎ እጅ እግራቸውን አጣጥፈው ቁጭ አሉ። አላህ በቁርአን ምን አመጣ? ወአንጀይና አለዚነ የነሀውነ ዐኒ ሱእ ይላል አላህ። ወንጀልን ይከላከሉ የነበሩ፣ ወንጀልን አቁሙ ይሉ የነበሩ፣ ዳዕዋ ያደርጉ የነበሩ ሰዎችን አዳናቸው። ሌሎቹሳ ጠፍተዋሉ ነው። ሱብሓነላህ። ስለዚህ ውድ ወንድሞች እህቶች፣ ወንጀል በወንጀል በላ ሙሲባ ከመጣ ሁሉም ነው የሚያጠፋውና እንደዛ እንዳንሆን ጥንቃቄ ማድረግ አለብን። ያለንበት ረመዳን ወር ነው። ይህ ረመዳን ወር አምና እንዴት ነበር ስንጾም የነበረው? ሰፈለወል ላይ እየተሽቀዳደምን ተራዊሕ አንድ ዛሬ በዚህ መስጂድ ነገ በዛ መስጂድ ስንሰግድ የነበረ አሁን ዘንድሮ እንደዛ ሆኗል እንዴ? ሱብሓነላህ። በቅርብ ጊዜ ወደ ነበረበት አላህ እንዲመልስልን አላህን እማጸናለሁኝ። ይህንም ከመስጂዶቻችን መራቅ፣ የእርስ በርስ መራራቅ፣ ዘመድ ከዘመዱ እንዲርቅ ያደረጉት ትልቅ በላ ሙሲባ ነው። ይህ ወደ አላህ ሊመልሰን ይገባል። እያለቀስን አላህ መለመን አለብን፣ መማፀን አለብን። በየቤታችን በየስራ ቦታችን ተውበትን ማብዛት፣ እስትግፋርን ማብዛት። ረመዳን የዒባዳ ወር ነው። ረመዳን የረሕመት ወር ነው። ረመዳን ለይለተል ቀድር ያለበት ወር ነው። ያ ጀማዓተል ኸይር፣ ከዚህ ወር ማለፍ የለበትም ይሄ ሙሲባ። አላህ እንዲያነሳን ሁላችንም ዱዓ ማድረግ አለብን። በተመሳሳይ በላም አላህ እንዳያጠቃን ዱዓ ማድረግ አለብን እላችኋለሁ። አንድ ነገር ግን ሳልላችሁ አልቋጭ ይህን ፕሮግራም። አብሽሩ አብሽሩ እላለሁ። አዎ አብሽሩ። አላህ ስብሓነሁ ወተዓላ ለነቢ ኡመት ሰለላሁ ዐለይሂ ወሰለም አንድ የገባላቸው ቃል አለ። ያ ምንድን ነው? ኡመትህን በላ አምጥቼ በአንድ የሚጨርሳቸው በላ አምጥቼ አልጨርስህም ብሏል። እንደዚህ አላደርግብህ ብሎ ቃል ገብቶላቸዋል። ስለዚህ የትኛውም አይነት ወረርሽኝ ቢመጣ፣ የትኛውም አይነት ሙሲባ ቢመጣ የነቢን ኡመት ጨርሶ የሚያጠፋ አይነት በላ አይመጣም። ይህ ተስፋ ነው። አላህ ያዝናል። አላህ ሩህሩህ ነው። አላህ ይመለስልናል። እኛ ተውበት እናብዛ፣ እስትግፋር እናብዛ። አላህም በላውን ያነሳልናል ኢንሻአላህ። በዱዓ አንረሳሳ፣ ዱዓ እናድርግ። ለራሳችንም ለሀገራችንም ዓለም ላይ ላለውም በሙሉ ዱዓ ልናደርግ ይገባል። በዚህ በሽታ የተያዙት አላህ እንዲፈውሳቸው፣ ያልተያዙት እንዳይያዙ። በረመዳን ያልተደረገ ዱዓ መች ሊደረግ ነው ይላቸዋለሁ። በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ረመዳን ረመዳን ረመዳን።
ከመዲናችን አዲስ አበባ 210 ኪሎ ሜትር ርቀን ተጉዘን በጉመር ወረዳ በአረቅጥ ከተማ ያለውን የረመዳን ሁኔታ ለማስቃኘት እንግዲህ ጉዞ ጀምረናል። በጉዟችን በመስመራችን ደግሞ አንዳንድ በካሜራ ያስቀረናቸውን ነገሮች ነበር አሚር ሲያሳየን ሲያስጎበኘን የነበረው። ስፖንሰሮቻችንም ከልብ እናመሰግናለን። አብራችሁን ስለሆናችሁና የአፍጥር ሰዓታችሁን ለእኛ ስለሰጣችሁን ከልብ እናመሰግናለን። ጥሩ ጊዜ እንደሚኖረን አሁንም ተስፋ እናደርጋለን። አንድ ቀሪ ዝግጅት ይኖረናል። ከዛ በፊት ግን እንደ መልእክት ማስተላለፍ የምፈልገው በድጋሚ በተለይ ወደ ገጠሩ አካባቢ ደረሶች ወደዚህ መጥተው ጾማቸውን ማሳለፍ ይፈልጋሉ። ምናልባት ምቾት ለማግኘትም ሊሆን ይችላል። ያው ከተማ አካባቢ ያለውን ምቾት ለማግኘት ቢሆንም ይሄ ጊዜ አልፎ በተሻለ ጊዜ በተሻለ ሰዓት እስክንገናኝ ድረስ ሁላችንም በያለንበት የረመዳንን ጊዜ እንድናሳልፍ መልእክቴን አስተላልፋለሁ። ሁላችሁም በያላችሁበት አላህ ሰላሙን ኸይሩን እንዲያመጣልን ዱዓ እንድታደርጉ፣ በተለይም የረመዳን ወር የዱዓና የጸሎት የኢባዳ ወር እንደመሆኑ ወደ አላህ በመቃረብና ወደ አላህ በመጠጋት ተውበት በማድረግ እንግዲህ ራህመቱን እንዲያመጣልን፣ ሰላሙን እንዲያመጣልን፣ በላውንም እንዲያነሳልን ሁላችንም ጸሎት ማድረግ አለብን። ተከታዩ ፕሮግራማችን የሐሚም ቤተሰቦች የተሰኘው የዳኢ ካሊድ ክብሮም ዝግጅት ነው። በዚህ ዝግጅት ቁርአንን በተመለከተ በርካታ ትንተናዎች እናገኛለን። ከዚህ ወጣት ዳኢ ኡስታዝ ካሊድ ክብሮም ለረጅም ጊዜ በአፍሪካ ቲቪና በተለያዩ የቴሌቪዥን ጣቢያዎች ሙስሊሙን የሚጠቅሙ የእውቀት ስራዎችን በማሻገር ይታወቃል። ኡስታዝ ካሊድ ክብሮም የሐሚም ቤተሰቦች የተሰኘው ዝግጅቱን ለተከታታይ ቀናቶች በረመዳን ቀናቶች ለእናንተ የሚያስተላልፍላችሁ ይሆናል። ይህንን ዝግጅት በአንክሮ በደንብ እንድትከታተሉት ነው የምጋብዛችሁ። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በማስከተልም አጋሮቻችንን ማስታወቂያ ተከታትለን እንሰነባበታለን። እኔ ከወዲሁ ስቱዲዮውን ለቅቄ እወጣለሁኝ። የአፍጥር ሰዓት እንደመሆኑ እንግዲህ እኔም የአፍጥር ጊዜ ማሳለፍ አለብኝ። ስፖንሰሮቻችንን ከልብ እናመሰግናለን። አብረውን ስለሆኑ፣ አብረውን ስለነበሩ ከልብ እናመሰግናለን። እንደዚህ እናንተ ጋር አምሬ እንድቀርብ የተባበረኝ ዜድ ኢንተርናሽናል እና ሀውድ ስታይልን ከልብ አመሰግናለሁ። በተለይም ደግሞ በጉዞ በመስመራችን በርካታ ሰዎች ተባብረውናል። እነዚህን አካላቶች ከልብ እናመሰግናለን። በተለይም የወልቂጤ ከተማ ነዋሪ የሆኑት አቶ መሐመድ የኢንቲሳር ሆቴል ባለቤት ሆቴላቸው እንድናርፍበት ፈቅደውልናል። ከልብ እናመሰግናለን። ወደዛ መስመር የምታልፉ ሰዎች የኢንቲሳር ሆቴልን ለማረፊያነት እንድትገለገሉበት ከወዲሁ እንጠቁማችኋለን። ከልብ እናመሰግናለን። እንግዲህ ያው ያለንበት ተጨባጭ እጅግ በጣም አሳሳቢ እንደመሆኑ ሁላችንም በያለንበት ጸሎት እንድናደርግ፣ በያለንበት ወደ አላህ እንድንቀርብ፣ በያለንበት ይህንን የረመዳን ወር ተጠቅመን ይበልጥ ደግሞ ራሳችንን እንድናሻሽልና ራሳችንን እንድናርም ተውበት እንድናደርግ እድሉን ስላገኘን ልንጠቀምበት ይገባል። የአረቅጥ ቆይታችን አላበቃም። በሌላ ዝግጅቶች ደግሞ ሌላ አረቅጥ ውስጥ የነበሩን ሁኔታዎች ምን እንደሚመስሉ ወደ እናንተ እናደርሳችኋለን። ተመልካቾቻችን፣ እስካሁን የነበረን ዝግጅት ይህን ይመስል ነበር። የኡስታዝ ካሊድ ክብሮም የሐሚም ቤተሰቦች የተሰኘው ዝግጅት ያልፋል። እኔ ከወዲሁ ተሰናብቼ ስቱዲዮን ለቅቄ እወጣለሁኝ። መልካም የአፍጥር ሰዓት ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ረመዳን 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 ረመዳን።
شهر الخير أقبل علينا فيه نرتل القرآن.
بسم الله الرحمن الرحيم. أحمدك ربي حمد الشاكرين وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. قال الله أصدق القائلين في كتابه الكريم بعد أن أقول بسم الله الرحمن الرحيم. حاميم تنزيل الكتاب من الله العزيز العليم غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ እንኳን ለታላቅ ወር ለሸህረ ረመዳን አላህ በሰላም አደረሳችሁ አደረሰን እላለሁኝ። ኢንሻአላህ በረመዳን ተከታታይ ፕሮግራማችን የሚሆነው አሉ ሐሚም ፊል ረመዳን ይሆናል። ፕሮግራማችን አሉ ሐሚም ፊ ረመዳን፣ የሐሚም ቤተሰቦች በረመዳን ይሰኛል ፕሮግራማችን። ቁርአን ውስጥ አሉ ሐሚም ተብሎ የሚጠሩ ሰባት ሱራዎች አሉ። ማለትም ሱረቱል ጋፊር ምዕራፍ 40፣ ሱረቱ ፉሲለት ምዕራፍ 41፣ ሱረቱል ሹራ ምዕራፍ 42፣ ሱረቱል ዙኽሩፍ ምዕራፍ 43፣ ሱረቱ ዱኻን ምዕራፍ 44፣ ሱረቱል አልጃሲያ ምዕራፍ 45፣ ሱረቱል አሕቃፍ ምዕራፍ 46። ከ40ኛው እስከ 46ኛው ያለው ሱራዎች በቁርአን ውስጥ ማለት ነው አሉ ሐሚም ተብለው ይጠራሉ። ምክንያቱ አሉ ሐሚም የተባሉበት መልእክተኛው ዓለይሂ ሰላቱ ወሰላም አሉ ሐሚም ብለው የሰዩምባት ምክንያት፣ የሐሚም ቤተሰቦች ያሏቸው ምክንያት ሁሉም ሱራዎች ሰባቱም ሱራዎች ሐሚም ብለው ስለሚጀምሩ ነው። አሉ ሐሚም በረመዳን የምንቃኛቸው ሱራዎች ናቸው። አላህ በፈቀደልን መጠን በእያንዳንዱ ፕሮግራም አንድ ወይም ሁለት አያቶችን ከእያንዳንዱ ከሱረቱል ጋፊር ለዛሬ እናቀርባለን። በሚቀጥለው ከሱረቱ ፉሲለት፣ ከዛ ሱረቱል ዙኽሩፍ፣ ዱኻን እያለን እስከ አሕቃፍ ድረስ የምንቀጥል ይሆናል ማለት ነው። የዚህ ፕሮግራም ዋና ዓላማ አሉ ሐሚም ተብሎ የሚጠሩ ሱራዎችን ማስተዋወቅ ነው። እንደምታውቁት ቁርአን ውስጥ ሱራዎች ቡድኖች ናቸው። ቡድኖች ናቸው ስንል አሉ ሐሚም ተብሎ የሚጠሩ ቡድኖች አሉ።
አሊፍ ላም ሚም ተብሎ የሚጠሩ ቡድኖች አሉ። አሊፍ ላም ራ ተብሎ የሚጠሩ ቡድኖች አሉ። አልሐምዱሊላህ ብለው የሚጀምሩ ሱራዎች አሉ። በተስቢሕ የሚጀምሩ ሱራዎች አሉ። እነዚህ ሱራዎች እያንዳንዳቸው የራሳቸው ቡድን፣ የራሳቸው የሆነ ቤተሰብ አላቸው። ያ ማለት አሉ ሐሚም ምሳሌ እኛ የምንቃኘው በሱረቱ ጋፊር፣ በሱረቱ ፉሲለት፣ በሱረቱ ሹራ፣ ዙኽሩፍ እስከ አሕቃፍ ድረስ هندسة عظيمة وجميلة الترابط غريبة፣ እርስ በርሳቸው ድንቅ የሆነ ትስስር፣ ያማረ የሆነ ቅኝት አላቸው። የሚደንቀው ነገር እነዚህ ሱረቱል ጋፊር ጀምሮ አሉ ሐሚም ተብሎ የሚጠሩ ሱራዎች ቁርአን ውስጥ የተቀመጡት ጋፊር፣ ፉሲለት፣ ሹራ፣ ዙኽሩፍ እያለ ነው የሚቀጥለው። ተርቲቡል በሱራ ውስጥ ያለው ተርቲቡ ሱራ chronologically ሱራውም ሲወርድ መጀመሪያ ጋፊር ነው የወረደው፣ ከዛ ፉሲለት ነው፣ ከዛ ሹራ ነው እያለ ነው የቀጠለው። እብን መስዑድ ረዲየላሁ ተዓላ አንሁ እንዲህ ይላሉ ስለ አሉ ሐሚም ሲናገሩ፣ አሉ ሐሚም ديباجة القرآن ይላሉ። አሉ ሐሚም ديباجة القرآن፣ የሐሚም ቤተሰቦች they are a beautiful, a decorated, a magnificent introduction to the Quran፣ ለቁርአን ውብ የሆነ አቀራረብ፣ ለቁርአን ውብ የሆነ ዲባጅ ነው ይላሉ። ዲባጅ باللغة العربية ديباج بمعنى مزخرف ومزين፣ በጣም decorated የሆነ የተዋበ ነገር ዲባጅ ተብሎ ይጠራል። ديباجة القرآن ናቸው። ለቁርአን decorated የሆነ beautiful የሆነ introduction ነው የሚሰጡት። ያማረ የሆነ የቁርአን introduction ነው። ቁርአንን በአማረ ሁኔታ ያስተዋውቃሉ። ይህንን ማወቅ የምንችለው በጣም የሚገርማችሁ የእብን መስዑድ ንግግርን ረዲየላሁ ተዓላ አንሁ ከሱረቱ ጋፊር ጀምሮ እስከ ሱረቱ አህቃፍ ያሉ ሱራዎች በአጠቃላይ ሲጀምሩ የሚያወሩት ስለ ቁርአን ነው። ሐሚም ሱረቱ ጋፊር፣ ሐሚም تنزيل الكتاب من الله العزيز العليم፣ ሱረቱ ፉሲለት ሐሚም تنزيل من الرحمن الرحيم፣ ሱረቱ ሹራ ሐሚም ዓይን ሲን ቃፍ كذلك يوحى إليك وإلى الذين من قبلك الله العزيز الحكيم። ሁሉም ሱራዎች ሱረቱ ማን ነው አሉ ሐሚም ተብሎ የሚጠሩት በአጠቃላይ ሲጀምሩ በቁርአን ታላቅነት፣ በቁርአን ጥበበኝነት፣ ቁርአን ከአላህ ዘንድ የመጣ መጽሐፍ መሆኑን የእውነትም ديباجة القرآن ናቸው። ቁርአንን በቆንጆ ሁኔታ የሚያስተዋውቁ ናቸው። እኛ ለዛሬ ከሱረቱል ጋፊር ምዕራፍ 40 የመጀመሪያው የሐሚም ቤተሰብ ከሆነችው የምንቃኘው ከቁጥር 1 እስከ 3 ያሉ አያቶችን ነው። ቢስሚላህ ራህማን ራሂም። ሐሚም ሁሩፉል ሙቀጣዓት ተብሎ ይታወቃል። እንደምታውቁት ሁሩፉል ሙቀጣዓት የሚባሉት አጫጭር የሆኑ ፊደላቶች ናቸው። ትክክለኛ ትርጉማቸውን ከአላህ በስተቀር ማንም የሚያውቅ የለም። ሐሚም ተንዚሉል ኪታቢ ሚነላሂል ዐዚዚል ዐሊም። ኪታቡ የወረደው ማለትም ቁርአን የወረደው፣ ኪታቡ የወረደው ተንዚል ነው፣ ከአላህ ዘንድ ነው የወረደው። ለአላህ የተሰጠው ወስፍ ወይም ባህሪ ምንድን ነው? አልዓዚዝ አልዓሊም። አልዓዚዝ ቢማና ላ ጋሊበ ለሁ፣ አሸናፊ አካል የሌለው፣ full authoritative የሆነ፣ full authority ያለው፣ ሙሉ ስልጣን ያለው አካል ዓዚዝ ነው ያወረደው አላህ። ዓሊም ነው፣ يعلم كل شيء፣ ሁሉን ነገር የሚያውቅ የሆነው ጌታ ዓሊም ከሆነው ነው የወረደው። ስለዚህ تنزيل الكتاب من الله العزيز العليم አለ። አላህን ዓዚዝና ዓሊም ከሆነው ዘንድ ነው የወረደው ቁርአን። መልካም። ከዛ ቀጥሎ غافر الذنب ይላል። غافر الذنب፣ والله أكبر፣ آية عظيمة وجميلة من آيات القرآن الكريم። ቁርአን ውስጥ ካሉ በጣም ገራሚ አስደናቂ አያቶች መካከል አንዱ ይሄ ነው። غافر الذنب ይለናል። እኛ ዛሬ በደንብ ልናወራው የምንፈልገው ነገር ባለን አጭር ደቂቃ ውስጥ ይሄንን ነው። غافر الذنب፣ ጋፊር اسم فاعل ተብሎ ይጠራል። ያለማቋረጥ ምህረት የሚያደርግ ጌታ ማለት ነው። While I'm speaking፣ እኔ እየተናገርኩኝ አሁን ጌታ ፍጥረትን በሙሉ እየማረ ነው። አሁን እያወራሁኝ ጌታ በምህረቱ እያካበበ ነው። غافر الذنب ነው። غفر باللغة العربية غفرته بمعنى سترته وغطيته፣ ستر وغفر وغطى ሶስቱም ተመሳሳይ ትርጉም አላቸው። غافر الذنب ነው ስንል፣ غفر الذنوب ስንል ኃጢአትን በሙሉ አላህ ምን ያደርጋል? ይሸፍናል ይላል። ኃጢአትን በሙሉ ይደብቃል ይላል። የኔ ኃጢአትን አላህ ባይደብቀው፣ የእናንተን ኃጢአት አላህ ባይደብቀው፣ ኃጢአታችንን አላህ ባይደብቅልን ኖሮ እመኑኝ እናት ከልጇ ጋር መኖር አትችልም። ኃጢአታችን በሙሉ እንደ screen ግንባራችን ላይ ቢጻፍ ኖሮ የሰው ልጅ እርስ በርሱ መኗኗር አይችልም። አላህ ግን غافر الذنب ስለሆነ أي ذنب أي نوع ذنب ማንኛውንም ኃጢአት የሚሸፍን ጌታ ስለሆነ አላህ የሁሉ ሰው ልጆችን፣ በነገራችን ላይ የሙስሊሞችን አይደለም፣ ስለ ሙስሊሞች አይደለም የሚያወራው፣ ሰው ስለተባለ በአጠቃላይ غافر الذنب ነው። አላህ ለሰው ልጆች በሙሉ ኃጢአታቸውን cover ያደርጋል፣ ይሸፍናል። ይህ ብቻ አይደለም፣ መሸፈን ብቻ አይደለም። ጋፊር ነው ስንል አለማቋረጥ continuously over and over, over and over ያለማቋረጥ ምህረቱን የሚሰጥ ጌታ ነው። غافر الذنب ከዛ وقابل التوب ይላል። እንግዲህ ያለንበት ወር ሸህሩ ረመዳን ነው። ሸህሩ ረመዳን ይህ ታላቅ ወር ከአላህ ዘንድ ምህረት የምንጠይቅበት ወር ነው። የአላህን ምህረት የምንከጅልበት ወር ነው። ስለዚህም غافر الذنب የሆነውን ጌታ ኃጢአታችንን እንዲሸፍን፣ ኃጢአትን ይቅር እንዲለን የምንለብርበት ወር ስለሆነ ይህንን አያ ትኩረት ልንሰጠው ይገባል። غافر الذنب وقابل التوب ይላል። وقابل التوب ማለት ተውበትን የሚቀበል ጌታ ነው ይላል። አላህ ተውበትን ይቀበላል፣ ንስሐን የሚቀበል ጌታ ነው። በነገራችን ላይ غافر الذنب ብሎ وقابل التوب ነው አይደል ያለው? ለምን መጀመሪያ قابل التوب وغافر الذنب ለምን አልቀያየረው? ተውበትን የሚቀበል ነው፣ ምህረትን የሚያደርግ ነው ለምን አላለም? قدم الغافر الذنب من باب الحب المغفرة للمؤمنين። አላህ ለአማኞች ምህረትን ሊያሳይ፣ ለሰው ልጆች ምህረቱን ሊያሳይ ተውበትን እቀበላለሁ ከማለቱ በፊት እኔ መሐሪ ነኝ አለ። ለምን? እኔ መሐሪ ነኝ የሚለው ቃል ልቦናችንን ይከፍተዋል። ለምን? ለተውበት፣ ለምን? ለንስሐ። ስለዚህ غافر الذنب ነው አላህ። غافر الذنب ብቻ አይደለም፣ قابل التوب ነው። ተውበትን የሚቀበል ጌታ ነው። ንስሐን የሚቀበል ጌታ ነው። قابل التوب ነው። አላህ قابل التوب ነው ሲለን፣ ተውበትን የምቀበል ነን ሲል በዚህ ወር ላይ ያለማቋረጥ የምንሮጠው ነገር ቢኖር ወደ ተውበት ነው። بادروا إلى مغفرة الله وسارعوا إلى مغفرة الله لأن ربكم جل وعلا هو قابل التوب። ወደ ተውበት ሩጡ፣ ወደ ንስሐ ተጣደፉ። ለምን? قابل التوب ተውበትን የሚቀበል ጌታ ስላላችሁ። ቀጥሎ ምን ይላል? غافر الذنب وقابل التوب شديد العقاب ይላል። ቅጣቱ ደግሞ ኃይለ ብርቱ ነው ይላል። ታዲያ غافر الذنب እንደሆነ وقابل التوب እንደሆነ شديد العقاب ም ነው። Balanced ያደርጋል። ጌታን በመፍራትና እሱን ተስፋ በማድረግ ረገድ ላይ balance ያደርግልናል ቁርአን። ስለዚህ شديد العقاب ነው፣ ኃይለ ብርቱም ነው ደግሞ ከያዘ፣ አላህ የያዘን እንጂ። شديد العقاب ከዛ ذي الطول ይላል። ذي الطول بمعنى ذي التفضل بغير الاستحقاق። ذي الطول ነው ማለት ጌታ ችሮታውን ፈድሉን ለሰው ልጅ ሳይገባው የሚያበዛ ነው፣ የሚያረዝም ነው። ዛሬ ያለን ጤንነት፣ ዛሬ ያለን ልጆች፣ ትዳር፣ ህይወት፣ የምንበላው፣ የምንጠጣው፣ የምንተነፈሰው አየር፣ ያለን አካል በአጠቃላይ ذي الطول ከሆነው አላህ تفضل علينا። ለዛ ነው إن الله لذو فضل على الناس ይላል ቁርአን። አላህ በሰዎች ላይ የዋለው ውለታ እንዲህ ተቆጥሮ የሚገለጽ አይደለም። ልዩ ነው የአላህ ስጦታ። ስለዚህ ذي الطول ነው አለ። ذي الطول ማለት ምን ማለት ነው? ذي التفضل بغير الاستحقاق፣ ሳይገባው ለሰው ልጅ ሳይገባው ሰው ለተባለ በሙሉ አላህ ችሮታውን ያበዛለት ነው። ታዲያ ዛሬ ባለን ነገር መኩራራት አንችልም። ለምን? ሁሉ ነገር የተሰጠ እንጂ በልፋት ያገኘ ነው አይደለም። ذي الطول ከሆነው የተገኘ ነው። ቀጥሎ ምን አለ? لا إله إلا هو፣ ከእርሱ በስተቀር በእውነት የሚመለክ አምላክ የለም። إليه المصير፣ መጨረሻ መመለሻችሁን ወደ እሱ ዘንድ ነው ይላል። أعجبني أحد المفسرين يقول كلاما رائعا، كلام جميل جدا، قال: غافر الذنب فضلا وقابل التوب وعدا شديد العقاب عدلا። الله أكبر። አንድ ታላቅ ሙፈሲር በዚህ አያ ላይ አስተያየቱን ሲሰጥ ግሩም ነው፣ ድንቅ ነው። እንዲህ ይላል፣ አላህ غافر الذنب ነኝ አለ፣ فضلا ነው አለ፣ ከሱ የሆነ ችሮታ ነው አለ። ይቅር ባይ ነኝ፣ ምህረትን የማደርግ ነኝ ሲል፣ ኃጢአትን የምሸፍን ነኝ ሲል፣ غافر الذنب ነኝ ሲል فضلا ነው አለ። በእኛ ላይ ችሮታውን እያበዛልን ነው። وقابل التوب ተውበትን እቀበላለሁ ደግሞ ሲለን وعدا ነው አለ። ቃል ኪዳን እየገባ ነው። ተውበት ካረጋችሁ ተውበትን እቀበላለሁ፣ በተለይ በረመዳን ከገባችሁ እቀበላለሁ። ይሄ የጌታ ምንድን ነው? وعد ነው። ከዛ شديد العقاب ነኝ ሲል፣ እኔ ኃይለ ብርቱ ነኝ በቅጣት ሲል عدلا ነው አለ። ፍጹም ፍትሃዊ ነው አለ። ሱብሃነላህ፣ አላህ በቅጣት ውስጥ እንኳን ፍትሃዊ ነው፣ ፍትሃዊ ነው። የገረመኝ እኔ لا إله إلا هو የሚለው አያ ምን ይሰራል እዚህ ውስጥ? لا إله إلا هو إليه المصير ነው አይደል የሚለው ሶስተኛ አራተኛው ወይ ሶስተኛው አያ ለምንድን ነው لا إله إلا هو የሚለው? ተመልከቱ። ሲጀምር ሱራው ምን ይላል? تنزيل الكتاب من الله العزيز العليم። ዓዚዝና ዓሊም ነው አላህ። ቀጠለና غافر الذنب ነው አለን። ኃጢአትን በሙሉ ይቅር ይላል። እሺ፣ وقابل التوب ነው፣ ተውበትን ይቀበላል። شديد العقاب ነው፣ ኃይለ ብርቱ ነው ቅጣቱ። እሺ፣ ስድስተኛ ذي الطول ነው፣ ችሮታውን ያሰፋ ነው። ይሄ ሁሉ ባህሪ ያለው ጌታ እመኑኝ لا إله إلا هو፣ ከሱ ውጭ ማንም የሚመለክ በእውነት የሚመለክ ጌታ የለም። إليه المصير፣ መጨረሻውም መመለሻ ወደሱ ነው ይላል። መጨረሻ መመለሻችን ወደሱ ከመምጣቱ በፊት غافر الذنب وقابل التوب شديد العقاب ذي الطول ወደ ሆነው ጌታ በመግፊራ እንጣደፍ እላለሁኝ። አላህ ይህንን ወር የመግፊራ ወር ለሁላችንም እንዲያደርግልን እመኛለሁ። بارك الله لي ولكم والسلام عليكم።
شهر الخير أقبل علينا فيه نرتل القرآن.
رمضان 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 رمضان